የኢራን አዲሱ አስፈሪ ድሮን፣ 12 ሚሳይል የሚታጠቀው ጋዛ ድሮን። የቀጠና ሁሌ ግጭት አያጣውም። ከመካከለኛው ምስራቅ እስከ ኢትዮጵያ ተራሮች ምስራቅ አፍሪካ ድረስ የሚኖሩ ህዝቦች ቀደምትና የስልጣኔ መነሻ ተደርገው ይወሰዳሉ። ሃይማኖተኝነትና እምቢተኝነት መለያቸው ነው። ቋንቋቸው አንድ ቤተሰብ ነው። ከኢትዮጵያ እስከ ኢራን የሴም ቋንቋ ተናጋሪዎች ናቸው። የህዝቦቹ ባህሪም ይመሳሰላል። በተለይም የጥንት ስልጣኔ መሰረት በመሆንና በእምቢባይነታቸው ይታወቃሉ። ከእነዚህ ውስጥ አንደኞቹ የኢራን ህዝቦች ናቸው። ኢራኖች የእምቢባይነት፣ ያልንበረከክም ባይነት ምስክር ናቸው። ኢራን ላይ ያልወረደ ማዕቀብ፣ ያልወረደ ቁጣና ጫና የለም። ግን ዛሬም አሉ። ሳይንቲስቶቻቸው እንደ ዱር አውሬ ታደኑ ይገደላሉ። ጄኔራሎቻቸውና መሪዎቻቸው እንደወጡ ይቀራሉ። ነገር ግን ኢራኖች ዛሬም ትናንትም በቆሙበት ቦታ ላይ ይገኛሉ። መላው አረብ ክዶ ከአሜሪካ እግር ስር በሚካድምበት በዚህ ሰዓት ኢራን ብቻዋን ቆማ እየታገለች ነው። ኒኩለሯን እያበለጸገች ነው። ይህች ኢራን ከሰሞኑ ባላንጦቿን ያስደነገጠ እጅግ ግዙፍ ድሮን አውጥታለች። ውድ የምን አዲስ ቤተሰቦች፣ ስለዚህ ድሮንና አልንበረከክም ስላለችው ኢራን እናያለን። አብራችሁ ቆዩም። ኢራን እስካሁን ከሰራቻቸው ድሮኖች ሁሉ በግዝፈቱ የሚበልጥ አዲስ ድሮን ይፋ አድርጋለች። አዲሱ ድሮን ለጋዛ ክብርና መታሰቢያ እንዲሆን ጋዛ የሚል ስያሜ የተሰጠው ሲሆን ድሮኑ በአንድ ጊዜ እስከ 12 ቦምቦችን መታጠቅ የሚችል ነው። ኢራን በታሪኳ ግዙፉና የተራቀቀው ድሮኗን ይፋ ስታደርግ ስሙን ጋዛ ብለዋለች። ጋዛ ያለችው በጦርነቱ ያለቁ ጋዛውያንን ለማስታወስ ነው። ጋዛ ድሮን 1000 ኪሎ ሜትር በሮ ጥቃት መፈጸም የሚችል ሲሆን 500 ኪሎ ግራም ቦምብና ሚሳኤል መሸከም ይችላል። ጋዛ ድሮን 12 ሚሳኤሎችን በአንድ በረራ መሸከም ሲችል 4000 ኪሎ ሜትር ራዲየስን ማካለል ይችላል። የጋዛ ድሮን 22 ሜትር የሚረዝም ክንፍ ያለው ሲሆን በክንፎቹ ደግሞ 3100 ኪሎ ግራም መሸከም ይችላል። በሰዓት 350 ኪሎ ሜትር የሚበረው ድሮኑ አየር ላይ ለ35 ሰዓታት መቆየት ይችላል። ኢራን የጋዛ ሕዝብና ትግልን ለማስታወስ ድሮኑን ጋዛ በማለት ሰይሟለች። ይህም በባላንጦቿ ቤት ሽብር ነስቷል ነው የተባለው። ኢራን ባለፈው ወር አጋር የነበራት የአሳድ መንግስት መውደቅ ጎድቶታል ተብሎ ነበር። ምክንያቱም ኢራን የምትተማመንበት ብዙ የማይወራለት አንድ ጥምረት አለ። ይህ ጥምረት Axis of Resistance ይባላል። የሶሪያው በሽር አልአሳድ የዚህ አባል ነበረም። አልአሳድ ተባሯል። ሶሪያም ከዚህ ቡድን ውጭ ሆናለች። ይህ ኢራንን ችግር ላይ ጥላታል ተብሎ ነበር። ይሁን እንጂ ኢራን አዲስ ድሮን ይፋ በማድረግ ብቻዋን መቆም እንደምትችል አረጋግጣለች። ኢራን አሁንም Axis of Resistance የሚባለውን ቡድን ከድሮን እስከ ሚሳኤል እያስታጠቀች ለባላንጦቿ ስጋት ሆና ቀጥላለች። ይህ በኢራን የሚመራው ጥምረት በመካከለኛው ምስራቅ ቁልፍ ከሆኑት አንዱ ነው። ይህም ቡድን ካዋቀሩ አንዱ የሆኑት ቃሲም ሱሌይማኒ ባግዳድ ውስጥ ከተገደሉ 5 ዓመታት ተቆጥሯል። የኢራን ልዩ ኮማንደር ነበሩ። ኢራን በቀጠናው ያላትን እንቅስቃሴ በመንደፍ ዋነኛ ሰውም ነበሩ። ሱሌይማን ከመገደላቸው ከ3 ወራት በፊት ለኢራን አብዮታዊ ዘብ ሚስጥራዊ ንግግር አድርገው ነበርም። በኢራን የሚመራው Axis of Resistance በቁጥርም በተግባርም በሚስፋፋበት መንገድ የተመለከተ ንግግር ነበር። ይመሩት ስለነበረው ኩድስ Force ንግግር አድርገውም ነበር። ከመገደላቸው አስቀድሞ የኢራን አብዮታዊ ዘብ ይህንን ተቃዋሚ ኃይል በቁጥርና በድርጊትም አሳድጎታል። በደቡብ ሊባኖስ ከነበረው 2000 ስኩዌር ኪሎ ሜትር ወደ ግማሽ ሚሊዮን ስኩዌር ኪሎ ሜትር እንዲሸፍንም ተደርጓል። ይህ የተቃውሞ ኃይል ድንበር ተሻጋሪ እንዲሆን የኢራን አብዮታዊ ዘብ አስችሎታል። ኢራቅ፣ ሶሪያና ሊባኖስን ማዳረስ ተችሏል ብሎ ነበርም። ኢራን አሁንም በዚህ ቡድን ውስጥ ዋነኛ መሪ ስትሆን አዳዲስ የጦር መሳሪያዎችን እየታጠቀች ስጋት ሆና ቀጥላለች። Axis of Resistance የተባለው የተገዳዳሪ ኃይሎች ቡድን የሱሌማን ስኬት ተደርጎ ነው የሚወሰደው። እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ኢራን በቀጠናው እየተስፋፋች ነው። በሊባኖስ የሺያ ንቅናቄ አካል የሆኑ የሂዝቦላን መመስረት ተችሏል። ይህም እስራኤልና አሜሪካንን ለመገዳደር ነው። እንደ አውሮፓውያን አቆጣጠር በ2003 አሜሪካ ኢራንን ስትወርና የ Arab Spring በ2011 ሲነሳ ቀጠናው በውጥረት ተሞላ። በ Islamic State የተነሳው የሱኒ አክራሪ ንቅናቄም ይጠቀሳል። ኢራን እነዚህን አጋጣሚዎች ተጠቅማ በቀጠናው ያላትን ጫና ለማሳደግ ሞክራለች። የኢራን አብዮታዊ ዘብ በሶሪያ መሰማራቱና በኢራቅና ሊባኖስ ያሉ የሺያ ታጣቂዎች ኢራን በሜዲትራኒያን ድንበር እንድትስፋፋ መንገድ ከፍቷል። ወደ እስራኤል ግዛትም ቀርባለች። በ Hebrew University of Jerusalem የሚሰራው ፕሮፌሰር ዳንኤል ሶፕልማን እንደሚለው በ2003 አሜሪካ ኢራቅን ከመውረሯ በፊት ኢራን በቀጠናው ይዞታዋ ይሰፋል የሚለው የሚታሰብ አልነበረም። የኢራቅ ጦርነት ኢራን ከኢራቅ፣ ከሶሪያና ከሊባኖስ ጋር እንድትተሳሰር አስችሏታል። ሂዝቦላ በሊባኖስ የኢራን ዋነኛ ስኬት ሆነም። Axis of Resistance መሰረቱም ይህ ነው ይላል። የመን በእርስ በርስ ጦርነት ስትናጥ መዲናዋን ጨምሮ ቁልፍ ከተሞች ለኢራን ቅርብ በሆኑ የሺያ ታጣቂዎች እጅ ገቡ። ኢራን አሁንም እስራኤልን እንደከበበቻት ነው። አዲስ ድሮን መታጠቋ ደግሞ ለእስራኤል ሌላ ስጋት ነው። በቀጠናው በዋናነት የሺያ ቡድንና የተወሰኑ የሱኒ ቡድኖች ጥምረት ተደርጎ ነው Axis of Resistance የሚወሰደው። እንደ ሐማስና ኢስላሚክ ጂሃድ ያሉ ቡድኖች በመካከለኛው ምስራቅ ያለውን የምዕራባውያንን ጫናና እስራኤልን ለመገዳደር ይሞክራሉ። የቡድን የሊባኖስ ሂዝቦላ፣ የኢራቅ ሺያ ታጣቂዎች፣ የየመን ሁቲ አማጽያንና በሶሪያው የአልአሳድ አስተዳደርም ይገኝበታል። የኢራን ዋነኛ ቀጠና የፖለቲካዊ መሳሪያም ነው። የዚህ ቡድን ድጋፍ ባይኖር የአሳድ መንግስት ቀድሞ ይወድቅ ነበር። Ring of Fire ወይም የእሳት ቀለበት በሚል ይህ ቡድን እስራኤልን ከቧል። እስራኤልና አሜሪካን በዋናነት ኢራን የምትቃወምበት መሳሪያ ነው። በቡሽ ዘመን በአፍጋኒስታንና ኢራቅ የተጀመሩ ጦርነቶች፣ በኦባማ ዘመን የተደረሰው የኢራን የኒውክሌር ስምምነትና በሱሪያ የኢራን አብዮታዊ ዘብ ያለው ሚና ተደማምረው ኢራን ያላት ቀጠናዊ ቦታን አጉልተውታል። Axis of Resistance የተጠናከረው በዚህ መንገድ ነው። የትራምፕ ብሔራዊ ደህንነት አማካሪ ጆን ቦልተን እንደሚለው ኢራን በዚህ ቡድን አማካኝነት ወታደራዊ እንቅስቃሴዋን ለማስፋት ያደረገችው ጥረት የተሳካ ነው። ኢራን Axis of Resistance የምትለው ሱሌማን የእሳት ቀለበት በሚል በቁድስ Force አማካኝነት የጀመሩት እስራኤልን የመክበብ ጥረት ነው። በቢሊዮን ዶላር አውጥተውበታል። ሂዝቦላ ሲመሰረት የተጀመረ ነው። የንቅናቄ ከኢራን የኒውክሌር ባሊስቲክ ሚሳይል ግንባታ ጋር ሲደመር ስኬታቸውን ያሳያል ይላል። ከ5 ዓመታት በፊት ፕሬዝዳንት ትራምፕ ሱሌማን እንዲገደሉ አዘዙ። ዛሬም ተመልሰው ስልጣን ይዘዋል። Axis of Resistance ላይ ጫና ያሳደረ ውሳኔ ነው። በእርግጥ ትራምፕ በድጋሚ ወደ ስልጣን ሲመጡ ኢራን በ2 አስርታት ያልታየ መዳከም ውስጥ ናት። ትራምፕ ፕሬዝደንት ሳሉ ኢራን ላይ ከፍተኛ ጫና ለማሳደር ከኒውክለር ስምምነቱ አሜሪካን አስወጥቷል። በኢራን ላይ ባለፉት 7 ዓመታት የፋይናንስ ቀውስ አስከትሏል። ጫናው ላይ የሱሌማን መገደል ኢራን በቀጠናው ያላት ተጽዕኖን አዳክሞታል። አሁን የቆመ ቢመስልም የጋዛ ጦርነት ደግሞ ሌላ ፈተና ሆኖበታል። የሐማስ አመራሮች መገደል፣ በጋዛ ወታደራዊ መሪዎች ግድያ፣ የሂዝቦላ መሪው ሐሰን ናስረላ በቤሩት መገደልና የሺያ ቡድን መሪዎች ኢላማ መደረግ ኢራን እስራኤልን ለመገዳደር የሚያስችላትን አቅም እያዳከም ነው። የሂዝቦላ ወታደራዊ አቅም መዳከም ኢራን በቀጠናው ያላትን ሚና የሚጎዳ ነው። ለዓመታት ሂዝቦላ በ Axis of Resistance ውስጥ ሀያሉ ነበር። አሁን ግን የቡድን ቀጣይነቱ ጥያቄ ውስጥ ነው። የቀጠናው ኃይል ወደ ኢራን እንዲያጋድል ቡድኑ አግዟል። አሁን ግን ሁኔታው ተቀልብሷል። ኢራን በዚህ ቡድን የነበሯትን ኮማንደሮችና መሪዎች አጥታለች። ከአጋሮቿ ጋር የሚኖራት ቀጠናዊ ግንኙነትም ጥያቄ ውስጥ ወድቋል። ኢራን በእስራኤልና በአሜሪካ ላይ ጥቃት ለማድረግ የሚኖራት ቡድን የኢራቅ ሺያ ታጣቂዎችና የየመን ሁቲ አማጽያን ናቸው። ኢራን በሶሪያና በሌሎችም የቀጠና ግጭቶች በቢሊዮን የሚቆጠር ዶላር አፍስሳለች። በአንድ ወቅት በአካባቢው ሀያል የነበረው Axis of Resistance አሁን ዕጣ ፋንታው አጣብቂኝ ውስጥ ገብቷል። ትራምፕ ስልጣን ሲይዙ በአሜሪካና በኢራን መካከል ስምምነት ካልተደረሰ ትራምፕ ለኢራን ከቻይናና ከኢራቅ የሚሄደውን ነዳጅ ለመግታት ዝተዋል። ሺያ ታጣቂዎች እንደሚያስወግዱም ተናግሯል። የኢራኑ መሪ አያቶላ አሊ ካማኒ በተገዳዳሪ ኃይሉ ላይ ጫና ባሳደራችሁ ቁጥር የበለጠ ታነሳሱናላችሁ፣ የ Axis of Resistance እንቅስቃሴ ከመቼውም በላይ በቀጠናው ይሰፋል ሲሉ በቅርቡ ተናግረዋል። ኢራን በቡድኑ ያጣችውን ቦታ መልሳ ለመያዝ ያላትን ውጥን ጠቁሟል። በእስራኤል ወይም የቀድሞ ስለላ ባለሙያ የነበረው ኢብራሂም ሊቪን እንደሚለው ቡድኑ የበቀል ስሜቱ ከፍተኛ ደረጃ ላይ የሚገኘው አሁኑም መሪዎቹ ቀድሞ የነበራቸው ይዞታ መልሶ ለማግኘት ሙከራም ያደርጋሉ። ሶሪያን ቢያጡም ኢራን ወደ ሶሪያ የሚወስዳትን መንገድ ለማደስ ትሞክራለች።
የአሳድን መንግስት የጣለው የHTS መሪ በሶሪያ እንዲንቀሳቀሱ እንዲፈቀድ ሊጠይቁ ይችላሉ ይላል። በመካከለኛው ምስራቅ ፖለቲከኛው ሁነኛ ወቅት ነው። የእስራኤልና ፍልስጤም ግጭትን ለመፍታት እድል ይኖረው ይሆናል። የኢራንና የእስራኤል ጉዳይ ግን የሚፈታ አይመስልም። ኢራን በኢኮኖሚ ብትዳከምም መሳሪያ መታጠቋን ግን ቀጥላለች። ጋዛ የተሰኘው ግዙፍ ድሮንም የዚህ አካል ነው። አበቃን። መልካም ጊዜን ተመኘን።